ሰላም ሰላም እላችኋለሁ ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? ማናችሁንም ይህንን መልእክቴን የምትከታተሉትን በጌታ ስም ሰላም እላችኋለሁኝ። ዘነበ ነኝ ከሂውስተን ቴክሳስ። እግዚአብሔር አምላካችን የተመሰገነ ይሁን። አሁን አንድ የእግዚአብሔርን ሐሳብ ላካፍላችሁ ፈልጌ ነውና ትከታተላላችሁ ማለት ነው። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ምንድነው በልቤ ውስጥ ያለው የእግዚአብሔር ሐሳብ? ጌታ ኢየሱስ ክርስቶስን ሰዎች ሲቀበሉ አቀባበላቸው በሁለት መንገድ የሚታይበት ሁኔታ አለና እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ግን ጌታን በሁለት መንገድ አይደለም የምንቀበለው፣ በአንድ መንገድ ነው የምንቀበለው። ወይም ደግሞ ጌታን ስንቀበል አቀባበላችን ትክክለኛ መሆን አለበት፣ መጽሐፉ እንደሚፈልገው እግዚአብሔር እንደሚፈልገው መሆን አለበት እና ያንን ነገር የሚያስተምር ሐሳብ ከእግዚአብሔር ቃል ላካፍላችሁ አስቤ ነው። አጭር ጸሎት እንጸልይ። ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ቃልህን አንተ ግለጽልን፣ ቃልህን አስረዳን። እግዚአብሔር ሆይ አስተምረን። እግዚአብሔር የዘላለም አባት ሆይ ለሕይወታችን የሚጠቅመንን እግዚአብሔር ሆይ ለዘለቄታው የሚጠቅመንን ሐሳብህን እግዚአብሔር የዘላለም አባት ሆይ አብራልን፣ ግለጥልን። ጌታ ሆይ አንተ ስትናገር ደግሞ በቃልህ እግዚአብሔር ሆይ ልባችን ይነካ። እግዚአብሔር ሆይ መንፈስ ቅዱስ ጌታ እግዚአብሔር ሆይ ልባችንን በቃልህ እንዲነካ እግዚአብሔር የዘላለም አባት ቆም እንዲያደርገንና እግዚአብሔር ሆይ እንድናስብ እግዚአብሔር ሆይ ስለ ሕይወት ጉዳይ እንድናስብ እንዲያደርገን በኢየሱስ ክርስቶስ ስም እለምናለሁ። የምንሰማውንም አንተ አግዘን። እግዚአብሔር የዘላለም አባት ሆይ እኔም የምናገረውን አስበኝ። ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ቅዱሳን በአንደኛ ቆሮንቶስ ምዕራፍ 15 ላይ እንደ እግዚአብሔር ቃል አለ። እንዲህ የሚል ቃል ነው ያለው። ከቁጥር 1 ጀምሮ አነበዋለሁኝ። ሐዋርያው ጳውሎስ ነው የጻፈው በቆሮንቶስ ላለችው ቤተክርስቲያን ማለት ነው። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ይላል። እንግዲህ በዚህ ክፍል እንደምንመለከተው ሐዋርያው ጳውሎስ ስለሰበከው ወንጌል ይናገራል። ምን አይነት ወንጌል እንደሰበከላቸው ይናገራል ማለት ነው። እና ይሄ የሰበከላቸው ወንጌል እሱ በመጀመሪያ የተቀበለው ወንጌል እንደሆነ ተቀብሎ አምኖበት የዳነበት የቆመበት ወንጌል እንደሆነ ይናገራል። እና ከዛም ይሄንኑ ወንጌል ነው የሰበኩላችሁ ነው እንግዲህ ሐሳቡ። የሰበኩላችሁ ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላቸዋል። ምን እያላቸው ነው? የቆማችሁበትን ይላቸዋል፣ የተቀበላችሁትን ይላቸዋል፣ በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። እነዚህ ሰዎች ተቀብለዋል ብሎ ዝም ማለት አልቻለም። እንደገና ደግሞ ቆማችሁበታልን ብሎ ዝም ማለት አልቻለም። እንደገና ይናገራቸዋል። አሳስባችኋለሁ ይላቸዋል። በከንቱ ካላመናችሁ በቀር ብታስቡት ይላል በምን ቃል እንደሰበኩላችሁ አሳስባችኋለሁ። እንዴት እንደሰበኩላችሁ እንድታስቡ እፈልጋለሁኝ ይልና እንግዲህ በከንቱ ካልተቀበላችሁ በቀር የሚል ነገር አለ። ምን ማለት ነው? ሐዋርያው ጳውሎስ በከንቱ ካልተቀበላችሁ በቀር ብሎ ያለበት ምክንያት ሰው ወንጌልን በከንቱ ሊቀበል ይችላል ማለት ነው። ያንንም ወደ ኋላ መጥቼ ለማሳየት እሞክራለሁ። በከንቱ መቀበል የሚባል ነገር፣ ሰው በከንቱ ወንጌልን ሲቀበል የሚሆናቸው ነገሮች አሉ። በከንቱ ደግሞ ካልተቀበልን የምንሆነው ነገር አለ ማለት ነው። ሁለት ልዩ የተለያዩ ነገሮች አሉ ማለት ነው። እንዲህ ይላቸዋል ሐዋርያው ጳውሎስ፣ ከቁጥር 3 ጀምሮ አነበዋለሁ። በዚሁ በአንደኛ ቆሮንቶስ ምዕራፍ 15 ማለት ነው። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ይላል፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። እንግዲህስ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ ይላል። ምን ማለቱ ነው? እኔም ብሆን ሌሎቹም ሐዋርያቶችም ማለት ነው። እነዚህ ጌታ የተገለጠላቸው ሐዋርያቶቹም እነሱም የሚሰብኩት እኔም የምሰብከው አንድ ነው። እንዲሁ እንሰብካለን፣ አንድ ነው። ስብከታችን አንድ ነው። በመረዳት ነው። በከንቱ እንደተቀበለ ሰው አይደለም። ኑሯችንም ሆነ አገልግሎታችን አንድ ነው እያለ እና ይህንን ይናገራል ማለት ነው። እና በከንቱ መቀበል የሚለውን ሊገልጽ የሚችል ሐሳብ በዚሁ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ የተናገረው ቃል አለ። በተለይ ከሙታን ትንሣኤ ጋር አስመልክቶ ምን ብሎ ይናገራል? በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ከሰው ሁሉ ይልቅ ምስኪኖች ነን በዚች ሕይወት ብቻ ይላል። እና ስለዚህ አንዱ የወንጌል አቀባበላችንን ከንቱ የሚያደርገው ነገር ምንድን ነው? ጌታን የተቀበልንበት motive፣ ጌታን የተቀበልንበት ምክንያት ለዚህ ለምድራዊ ነገር፣ ለምድራዊ ሕይወት፣ በምድር ስንኖር ላሉት ቁሳቁስ ማለት ነው። እንግዲህ ዘርዝሬ ምን ያልችለውም በዚህ ዓለም በቃ ጌታን ልንጠቀምበት አይነት ከሆነ በጣም የመጨረሻ ምስኪኖች፣ ከሰው ሁሉ ይልቅ ምስኪኖች ነን ነው የሚለው። ምክንያቱም ከሰው ሁሉ ይልቅ ምስኪኖች ነን ያለበትን ምክንያት ሳስብ፣ ምክንያቱም ወንጌልን ሰምተናል፣ ወንጌልን ሰምተናል፣ የሕይወትን ቃል ሰምተናል። ግን አሰማማችን አቀባበላችን ግን ለዘላለም ሕይወት ጉዳይ፣ ከሞት ባሻገር ላለው ጉዳይ፣ ከእግዚአብሔር ጋር ህብረት እያደረጉ የብርሃን ህብረት እያደረጉ ስለመኖር ካልሆነ እና ስለዚህ ስለ ምድራዊ ነገር ብቻ ከሆነ፣ የእግዚአብሔርን መንግስት ጽድቁን ስለመፈለግ ካልሆነ፣ ስለ መብልና ስለ መጠጥ ስለ ሆድ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ለምን ቢባል በእውነት ወንጌልን ከተቀበሉት ሰዎች ይልቅ ምስኪኖች ናቸው እነዚህ፣ የታወቁ ነው። ለምን? በተሳሳተ መንገድ ነው የተቀበሉት ማለት ነው። ሁለተኛ ነገር ደግሞ ከማንም ጌታን ካልተቀበለ ሰው ይልቅ፣ ወንጌልን ካልሰማ ሰው ይልቅ ምስኪኖች ነን የሚለውንም ይይዛል ማለት ነው። ለምን ቢባል እነዛ ተስፋ አላቸው። ገና ጌታን ያልሰሙ ሰዎች ወንጌል ይነገራቸዋል እና ወደ ጌታ ሊመጡ ይችላሉ። ሌሎች ደግሞ ወንጌልን ሰምተው አንቀበልም ያሉም ሰዎች ቢሆኑ እንኳን እንደገና ወንጌል ሲነገር ወደ ጌታ ሊመጡ ይችላሉ፣ እድል አላቸው። እነዚህ ግን ጌታን ተቀብለናል ብለው ግን ጌታን የተቀበሉበትን ምክንያት ለዚህ ለምድራዊ ነገር ብቻ አድርገው ሲዘምሩ ምድራዊ ነገር እያሰቡ፣ አምልኮ አምልኮ ሲሉ ምድራዊ ነገርን እያሰቡ፣ ነገ የሚያልፈውን ነገር የሚጠፋውን ነገር እያሰቡ የሚዘምሩ የሚያገለግሉ ሲሆን ይሄ በእውነት ከሰዎች ሁሉ ይልቅ ምስኪኖች የሚያደርግ ነው ማለት ነው። ስለዚህ ሐዋርያው ጳውሎስ ትምህርቱን ስንመለከት እንደገና እነዚህን ሰዎች ማለት ነው የቆሮንቶስን ሰዎች ምን ይላቸዋል? ስለ ሙታን ትንሣኤ ጉዳይ ነው እያስተማረ ያለውና ስለ ሙታን ትንሣኤ ጉዳይ ስለሆነ አንዳንድ ሰው ከመካከላቸው ትንሣኤ ሙታን የለም እንዴት ይላሉ? እንዲህ አይነት ነገሮች በመካከላቸው ስለነበረ ነው ትንሣኤ ሙታን የለም የሚሉ ሰዎች ስላሉ ትንሣኤ ሙታን ከሌለ በቃ የምንሰብከው ወንጌል የምንሰማው ወንጌል በሙሉ ከንቱ ነው ማለት ነው። ምክንያቱም ወንጌል ክርስቶስ ኢየሱስ ከሙታን ተነስቷል እየተባለ ነው። ይሄ ሁሉ ከንቱ ነው ማለት ነው። ክርስቶስ ካልተነሳ ማንም ሊነሳ አይችልም በቃ። እና ስለዚህ እንዲህ አይነት ትምህርቶች ስለነበሩ ወደ ዋናው ወደ ሕይወት ጉዳይ ለዘላለም ከእግዚአብሔር ጋር አብሮ ስለመኖር ስለ ሙታን ትንሣኤም ጨምሮ ይናገራቸዋል። እና ስለዚህ በዚህ ሕይወት ብቻ እነዚህ ሙታን ትንሣኤ እኮ የለም የሚሉ ሰዎች እኮ ምን አይነት ሰዎች ናቸው ብላችሁ ብትሉ አምልኮ እኮ አልተውም፣ ግን በዚህ ሕይወት ብቻ ጌታን ተስፋ አድርገው ማለት ነው። በዚህ በምድራዊ ነገር ብቻ ተስፋ አድርገው የሚገርም እኮ ነው። አምልኮ አልተው፣ ይዘምራሉ፣ ያገለግላሉ፣ የተለያየ ነገር። ግን እነዚህ ነገሮች ሁሉ አምልኳቸው ብትሉ፣ አገልግሎታቸው ብትሉ፣ ዝማሪያቸው ብትሉ በሙሉ ከንቱና የመጨረሻ ከንቱ፣ በእግዚአብሔር ዘንድ ተቀባይነት የሌለው። ምክንያቱም ምክንያት ያስፈልጋል። ለምን ዘመርኩኝ፣ ለምን አመለኩኝ፣ ለምን አገለገልኩኝ የሚለው ነገር ትክክለኛ ምክንያት ሊኖረው ይገባል ማለት ነው። እና ስለዚህ እነዚህ አይነት ሰዎች አሉ። ሙታን ትንሣኤ የለም ይላሉ፣ ግን ይዘምራሉ፣ ሃይማኖተኞች ናቸው። ስለዚህ እንደነዚህ አይነትን ሰዎች ነው በከንቱ ተቀብላችኋል ነው የሚለው። እንደነዚህ አይነት ሰዎችን አጠቃላይ ለቆሮንቶስ ቤተክርስቲያን ስለሚናገር ሁሉም እንደዛ አይደሉምና ቆማችኋል፣ የቆማችሁበት ወንጌል ይላቸዋል። ምክንያቱም እነዚህ ሙታን ትንሣኤ የለም በሚሉት ሰዎች እንዳይወሰዱ ነው፣ እንዳይስቱ ነው እያስተማራቸው ያለ ማለት ነው። ስለዚህ አንድ የስህተት ትምህርት በጉባኤ መካከል በቤተ ክርስቲያን መካከል ሲነሳ፣ የተሳሳቱ ሰዎች ሲነሱ፣ የሳቱ ሰዎች ሲነሱ ለራሳቸው ብቻ ስተው አይቀሩም። ያንን የሳቱበትን ትምህርት ይዘው መሄዳቸው መስበካቸው አይቀርም፣ ማስተማራቸው አይቀርም። ስለዚህ ያሉትን ቅዱሳንን የመጠበቅ ኃላፊነት ስላለባቸው መሪዎች፣ የቤተክርስቲያን እረኞች፣ የቤተክርስቲያን ሽማግሌዎች ማስተማር አለባቸው። ይህንን ነው ሐዋርያው ጳውሎስ እያደረገ ያለው እዚህ የምንመለከተው። ሁላችሁም ስታችኋል አይደለም የሚለው፣ እኔ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላል፣ ጨምሮ ማለት ነው። ምክንያቱም ይህን ሲያሳስባቸው ካሳሰባቸው እነዛ መጥተው ማይሆን ወንጌል ይዘው ሲመጡ ሙታን ትንሣኤ የለም የተለያየ ነገር ሲሉ አይ ብለው በቃ መመለስ መመከት እንዲችሉ ማለት ነው። ስለዚህ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ይላል። ስለዚህ እንዲያስቡ ነው የተሰበከላቸው ወንጌል፣ እንዲያስቡት ነው። ምን እንደሰሙ ምን እንደተሰበከላቸው እንዲያስቡ ነው ሐዋርያው ጳውሎስ የፈለገው። ምክንያቱም እንደዛ ካልሆነ የተሰበከልንን ነገር በውስጣችን ካላደረግነው፣ ካላሰላሰልነው፣ ካላሰብነው ዝም ብለን ብቻ የምንመላለስ ከሆነ ይጦልበናል ማለት ነው። የሚመጣው የሐሰት ትምህርት ሁሉ ይወስደናል።
እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አሁን የመጣባቸው የተሳሳተ ትምህርት ምን የሚል ነው? ክርስቶስ ኢየሱስ ከሙታን አልተነሳም የሚል በመካከላቸው እንዲህ አይነት ሰዎች ለምንድን ነው እንዲህ የሚሉት እያለ ለነሱም የሚጠቅም እንዲህ የሚሉትንም ሰዎች ወደ እውነት ለመመለስ እንደገና ደግሞ ያሉትንም ደግሞ በወንጌል የቆሙትንም ሰዎች ደግሞ ለማጽናት በእንደነሱ አይነት ትምህርት እንዳይወሰዱ ለማድረግ እያስተማረ ያለውን ትምህርት ነው የምንመለከተው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በዚህ ውስጥ ምንድነው አሁን እኛ የምንማረው ብለን ስንል ወንጌል አያችሁ ለዚህ ለምድራዊ ነገር ብቻ እንዳይደለ፣ በተለይ ደግሞ ምን እንዳደረጋችሁ ታውቃላችሁ? በሙሉ በሙሉ ወደ ምድራዊ ነገር እንዲወሰዱ በዚህ በምድራዊ ሕይወት ነገር ላይ በቁሳቁስ ነገር ላይ ብቻ እንዲወሰዱ ያደረጋቸው ያ እምነታቸው ነው። ምን አይነት እምነት ነው ያላቸው? የተሳሳተ እምነት፣ ክርስቶስ ኢየሱስ አልተነሳም የሚል። ስለዚህ እኛም እንነሳለን፣ ሙታን ትንሣኤ ይኖረናል የሚል እምነት የላቸውም ማለት ነው። ታዲያ እንዲህ አይነት እምነት ከሌላቸው፣ እንዲህ አይነት ትክክለኛ እምነት ከሌላቸው እንዴት አድርገው ነው ይሄ ስለ ሙታን ትንሣኤ ስለ ዘላለም ሕይወት የሚያስቡት? ስለዚህ ያንን እውነት ነው የሚያስተምራቸው። ከዚህም የተነሳ ነው ወደዚህ ወደ ምድራዊ ነገር ላይ ብቻ እንዲያተኩሩ ያደረጋቸው ማለት ነው። ብድራትን ትኩር ብሎ መመልከት የለም ማለት ነው። እና በጣም ይገርማል፣ በጣም ያሳዝናል። ደግሞ ሐዋርያው ጳውሎስ ለሁሉም ወንጌል ሰብኮ ከዛ ከመካከላቸው እንዲህ አይነት ሰዎች መውጣታቸው፣ ሙታን ትንሣኤ የለም ብሎ የሚያስቡ ሰዎች መውጣታቸው በጣም ያሳዝናል። በእርግጥ ሰው ሁሉ እኩል ይሰማል ማለት አይደለም። ሰው ሁሉ ያስተውላል ማለት አይደለም። ግን ሰው ሁሉ እንዲያስተውል የእግዚአብሔር ሐሳብና ፈቃድ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ እንዴት ነው ወንጌልን የተቀበልነው? እኛስ አቀባበላችን እንዴት ነው? በከንቱ ነው ወይ የተቀበልነው? ወይስ ስለ ዘላለም ሕይወት ነው ወይ? መንግስቱንና ጽድቁን ስለመፈለግ ነው ወይ ጌታን የተቀበልነው የሚለውን እንድናስብ ስለፈለግኩኝ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ለዛሬ ያለኝን ትምህርት እዚህ ላይ አበቃለሁኝ ማለት ነው። እግዚአብሔር ይባርካችሁ። የዘላለም አባት ቅዱስ እግዚአብሔር ሆይ ስለዚህ ቃልህ አመሰግናለሁ። ስለተናገርከኝ እጅግ አድርጌ አመሰግናለሁ። ስላሳሰብከኝ አመሰግናለሁ። እግዚአብሔር የዘላለም አባት ሆይ ይህንን መልእክት የሚሰሙትን ሁሉ እግዚአብሔር ሆይ ወንጌልን እንዴት እንደተቀበሉ ቆም ብለው እንዲያስቡ እግዚአብሔር የዘላለም አባት እንድትረዳቸው በኢየሱስ ክርስቶስ ስም እለምናለሁ። ሁሉ ለስምህ ክብር ይሁን። እግዚአብሔር ሆይ አንተ ወደዚች ምድር ኢየሱስን ስትልከው ኢየሱስ የመጣበት ዋና ዓላማ እግዚአብሔር ሆይ እንዳይሳት ማንም እንዳይስት ዋና ሐሳቡን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምናለሁ። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሎ እንደተናገረ ይሄ ነገር ጌታ እግዚአብሔር ሆይ ስለ ሕይወት ቃል ስለሆነ ስለ ሕይወት፣ ሕይወት የሚባለው ደግሞ የዘላለም ሕይወት ነው። እግዚአብሔር ሆይ ስለ ምድራዊ ሕይወት ጉዳይ አይደለም፣ ስለ ስጋዊ ሕይወት ጉዳይ አይደለም፣ ስለ ቁሳቁስ አይደለም። እግዚአብሔር ሆይ እሱ በዋናነት የመጣበት ምክንያት ስለ ዘላለም ሕይወት ነው። እግዚአብሔር ሆይ የኃጢአትን ይቅርታ በክርስቶስ መስዋዕትነት በእርሱ የኃጢአት መስዋዕት መሆን የኃጢአትን ይቅርታ በደሙ አግኝተን እግዚአብሔር ሆይ ከዚያም ደግሞ በመስቀሉ ስራ አሮጌው ሰዋችን ከክርስቶስ ጋር ተሰቅሎ በአዲስ ሕይወት እርሱ ከሙታን እንደተነሳ እኛም ለአዲስ ሕይወት በትንሣኤ እግዚአብሔር የዘላለም አባት ከእርሱ ጋር ተነስተን እግዚአብሔር ሆይ በሕይወት እንድንኖር እንደ ሐሳቡ እንደ ፈቃዱ እንድንኖር በአዲስ ሰው በአዲስ ማንነት እንድንኖር ነውና እግዚአብሔር ሆይ ይህ እውነት ጌታ እግዚአብሔር ሆይ የማይበራለት የማይገለጥለት ሰው በመካከላችን እንዳይኖር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሁሉ ተመስገን። ክብር በሰማይም በምድርም ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ተባረኩ ቅዱሳን። እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ በነገር ሁሉ።